ህብረተሰቡ እያነሳ ያለው የልማትና መልካም አስተዳደር ጥያቄዎች ምላሽ እንዲያገኙ ባለድርሻ አካላት በአጽንኦት መስራት እንዳለባቸው የምዕራብ ባደዋቾ ወረዳ ምክር ቤት አባላት ተናገሩ። ምክር ቤቱ አራተኛ ዙር 11ኛ የስራ ዘመን 24ኛ መደበኛ ጉባኤን ባካሄደበት ወቅት በተለያዩ አጀንዳዎች ላይ ተወያይቷል። ምንትዋብ እያሱ ዝርዝር አላት።
የ2016 በጀት ዓመት የምክር ቤት የግማሽ ዓመት የስራ አፈጻጸም፣ የመንግስት መስሪያ ቤቶች የአስተዳደር ጽህፈት ቤትና የወረዳ ፍርድ ቤት የ2016 በጀት ዓመት የ6 ወራት አፈጻጸም ሪፖርት ለምክር ቤት ቀርቦ ሰፊ ውይይት ተደርጓል። በወረዳው የምክር ቤት ጽህፈት ቤት ዋና አፈ ጉባኤ አቶ ዳንኤል ጫምቢሶ የመግቢያ ንግግር ባደረጉበት ወቅት እንደተናገሩት፣ ምክር ቤቶች የህዝብ ሉዓላዊነት መገለጫ በመሆን ለወከለው ህዝብ መሰረታዊ የልማት ጥያቄዎችን በማንሳትና በማወያየት የበኩሉን ሊወጣ ይገባል ብለዋል። በዕለቱም የምክር ቤት የ2016 ዓ.ም የ6 ወራት አፈጻጸም ሪፖርት የቀረበ ሲሆን፣ ቀጣይ ከአፈጻጸም አንጻር መሻሻል ባሉባቸው ጉዳዮች ላይ ሰፊ አስተያየቶች ተሰጥተዋል። የምዕራብ ባደዋቾ ወረዳ አስተዳዳሪ ዶክተር ሙላቱ ወልደሃና የ2016 በጀት ዓመት የ6 ወራት የመንግስት ስራዎች አፈጻጸም ለምክር ቤቱ አባላት ባቀረቡበት ወቅት እንደተናገሩት፣ በ2015/16 ዓመት በመኸር እርሻ ከ5800 በላይ ሄክታር ማሳ በዘር በመሸፈን፣ በ2016 ዓ.ም በበጋ መስኖ በ2600 ሄክታር ማሳ ላይ የተለያዩ ሰብሎችን በመዝራት እንዲሁም በተፋሰስ ልማት ስራዎች 4600 በላይ ሄክታር መሬት ማልማት መቻሉን ተናግረዋል። ከጤና ስራዎች አንጻር የአገልግሎት አሰጣጥ በማሳደግ ህብረተሰቡ የማጤማ ተጠቃሚ እንዲሆን በማድረግ የእናቶችና ህጻናት ሞት ከመቀነስ ረገድ የሚከናወኑ ስራዎችን ጨምሮ በሌሎችም ተግባራት ላይ ትኩረት ተደርጎ እንደተሰራም ገልጸዋል። በትምህርት ስራዎች፣ በትራንስፖርትና መንገድ ልማት፣ በንጹህ መጠጥ ውሃ አቅርቦት፣ ከመብራት ተጠቃሚነት አንጻርና በሌሎችም ማህበራዊና መሰረተ ልማት ስራዎች ዙሪያ የተከናወኑ ተግባራት በዝርዝር ለምክር ቤቱ ቀርቧል። የቴክኒክና ሙያ ስልጠና ኮሌጅ የግንባታ ሂደት እንዲጀመር ማድረግ መቻሉንም ተናግረዋል። ሪፖርቱን መነሻ በማድረግ የተለያዩ የመሰረተ ልማትና የመልካም አስተዳደር ጥያቄዎችም ከምክር ቤቱ አባላት ተነስቷል። የምክር ቤቱ አባላት ካነሱት ዋና ዋና ጥያቄዎችና አስተያየቶች መካከል የግብርና ምርት መቀነስ፣ ማዳበሪያና ምርጥ ዘር በወቅቱ አለመድረስ፣ ቀበሌያትን እርስ በርስ የሚያገናኙና በክልል ዩራፕ የሚሰሩ መንገዶች በተያዘው እቅድ መሰረት መከናወን አለባቸው ያሉት አባላቱ፣ ከጤና ስራዎች አንጻር የመድኃኒት አቅርቦትና የአገልግሎት አሰጣጥ ችግሮች መቀረፍ አለበት ብለዋል። የምክር ቤቱ አባላት አክለውም ንጹህ የመጠጥ ውሃ ተደራሽ አለመደረግ፣ በትምህርት ዘርፍ፣ በመብራት አገልግሎት አሰጣጥ፣ ገበያን ከማረጋጋት፣ ኑሮ ውድነትን ለመቀነስ ጨምሮ በሌሎችም ተቋማት የሚታዩ ጉድለቶችን በመገምገም የሚታዩ ጠንካራ አፈጻጸሞችን በማስቀጠል በትኩረት ሊሰራ እንደሚገባም አስተያየት ተሰጥቷል። ከምክር ቤቱ አባላት ለተነሱ ጥያቄዎችና አስተያየቶች የምዕራብ ባደዋቾ ወረዳ ዋና አስተዳዳሪ ዶክተር ሙላቱ ወልደሃናና የወረዳው የተለያዩ ሴክተር መስሪያ ቤቶች ኃላፊዎች ምላሽና ማብራሪያ ሰጥተዋል። የ2016 ዓ.ም የወረዳ ፍርድ ቤት የ6 ወራት አፈጻጸም ቀርቦ ከምክር ቤት ተሳታፊዎች አስተያየት ተሰጥቶ ጸድቋል። በመጨረሻም የኢኮኖሚ ዘርፍ ቋሚ ኮሚቴ ሰብሳቢና አባላትን በማጽደቅ እንዲሁም በፊት ተሹመው የነበሩ ሁለት የካቢኔ አባላትን ቃለ መሐላ በማስገባት ተጠናቋል ሲል የምዕራብ ባደዋቾ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዘግቧል።